ሰላም ዘሀበሻዊ ዩቲዩብ ተከታታዮቼ፣ እንኳን ወደ እኔ ቻናል በሰላም መጣችሁ። አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ እንግዲህ ይዤላችሁ የቀረብኩት እንዴት በአጭር ጊዜ ውስጥ ውፍረታችንን መቀነስ እንችላለን ወይም ደግሞ በሰውነታችን ውስጥ ያለውን ስብ እንዴት ማቅለጥ እንችላለን። ሌላም ደግሞ መርዛማ ወይም toxin የሆኑ ነገሮችን ከሰውነታችን የምናስወግድበት መንገድ ነው ይዤላችሁ የቀረብኩት። ይህም ምርጥ recipe ነው። ከተለያየ fruit ያዘጋጀ ነው recipe ነው። Detox water recipe የሚጠቅመንም ውፍረትን ለመቀነስ ነው። አንደኛው cucumber ነው። Cucumber በውስጡ zero fat ስላለው፣ low calorie ስላለው ስብን በቀላሉ ከሰውነታችን መቀነስ እንችላለን ይህንን በመጠቀም ማለት ነው። በመቀጠል ጅንጅብል ነው። ጅንጅብል ደግሞ ስብን በማቅለጥ ይታወቃል። ስለዚህ ውፍረትን ለመቀነስ እንዲሁም toxin ከሰውነታችን ለማስወገድ ይጠቅመናል ማለት ነው። አናናስ ፋይበር በውስጡ በጣም አለው። Low calorie ነው ያለው። Vitamin C አለው። Antioxidant ነው። ስለዚህ ውፍረትን ለመቀነስ ይህም ይረዳናል። በተጨማሪ ሎሚ ነው። ሎሚ እንደምናውቀው የምግብ አፈጫጨትን ቶሎ እንዲፈጭ ያደርጋል። ስብን ከሰውነታችን ለማስወገድ ይረዳናል። ሌላው ደግሞ mint ወይም ደግሞ ናና ነው። ናና low calorie ነው በውስጡ ያለው። Metabolism ኣችንን በማስተካከል ጥሩ የሆነ ጠቃሚ የሆነ ቅጠል ነው። በተጨማሪ grapefruit ነው። Grapefruit low calorie ነው በውስጡ ያለው። Immunity system ኣችንን ያስተካክለዋል። ውፍረትን ለመቀነስ ይሄም ጥሩ የሆነ ዘዴ ነው። እንዴት እንደምናዘጋጀው አሁን አብረን እንከታተል። ሎሚ ነው። ሎሚ ያስፈልገናል። አንድ grapefruit አንድ ያስፈልገናል። ናና ቅጠል፣ cucumber አለ እዚህ ጋ፣ አናናስ አለ፣ ጅንጅብል አለ። ይሄ የናና ቅጠል በዚህ አይነት መንገድ ይሸጣል። ስለዚህ በቀላሉ ልታገኙ ትችላላችሁ። 1 ሊትር ውሃ ያስፈልገናል። አሁን ይህንን ሎሚ ቆራርጠዋለሁ slice አድርጌ ማለት ነው። እንደዚህ አድርገን አንዱን ሎሚ መጠቀም እንችላለን። ያው የምንጠቀመው ውሃ ከዚህም በላይ ሊሆን ይችላል። 2ም 3ም ሊትር ማዘጋጀት ትችላላችሁ። እኔ በዚህ እቃ ስለተጠቀምኩኝ 1 ሊትር ውሃ በቂው ስለሆነ ነው። ይህንንም እንደዚህ ከተጠቀምን በኋላ ፍሪጅ ውስጥ እናቆየው እንችላለን። ይህን grapefruit እንደዚህ አድርገን ከቆረጥነው በኋላ የተወሰነ ከላዩ ላይ ወስጄ የቀረውን slice አድርጌ ቆርጠዋለሁ ማለት ነው። በእቃ ውስጥ እንዲገባልኝ አድርጌ ቆርጠዋለሁ። እነዚህ እንዳልኳችሁ grapefruit በጣም ጠቃሚ ነው። ለ appetite ኣችን control ያደርግልናል። ውፍረትን ለመቀነስ በጣም ስለሚረዳ ጠቃሚ የሆነ fruit ነው። ናናውን በመቀጠል ወይም mint ኡን እንደዚህ አድርጌ ከግንዱ ላይ ቅጠሉን ቆራርጠዋለሁ ማለት ነው። ወደ እቃችን ውስጥ ለማስገባት እንዲያመቸን። ያው እቃችንን እንደዚህ ካዘጋጀን በኋላ ውሃችንን ቀዝቃዛ ውሃ ነው የተጠቀምኩት። በረዶ ልትከቱ ትችላላችሁ። ምክንያቱም ፍሪጅ ውስጥ ለ2 ሰዓት መቀመጥ አለበት። ከፈለጋችሁ ማሳደር ትችላላችሁ። እንደዚህ አድርጌ ውሃ ውስጥ ያለውን የቆራረጥኩትን ነገሮች እንዳለ ወደ ውስጥ ጨምራለሁ ማለት ነው። ሲሞላባችሁ መግፊያ አለ፣ በዚህ መግፋት ትችላላችሁ። ግን የኔ እቃ በዚህ አይነት መንገድ ስላስቀመጥኩት ነው እንጂ እናንተም በተመቻችሁ እቃ ማስቀመጥ ትችላላችሁ ማለት ነው። በመቀጠል ቅጠሉን እንደዚህ አድርጌ ወይም ደግሞ ናናውን እከተዋለሁን በውስጡ እየገፋሁን ያሉትን ነገሮች እንዳለ እጨምራለሁ ማለት ነው። Cucumber ኡን እጨምራለሁ። የተወሰነ እያየው መጨመር ትችላላችሁ እናንተ እንደቃችሁ ነው። እዚህ ላይ በተደጋጋሚ ውሃውን ከተጠቀማችሁ በኋላ እላዩ ላይ ውሃ መጨመር ትችላላችሁ። ለአንድ ቀን ብቻ ሳይሆን ለ2 ቀን መጠቀም ትችላላችሁ። ስለዚህ አንዴ ተጠቅማችሁት እንዳትጥሉት፣ ውሃ እየጨመራችሁ ማስቀመጥ ትችላላችሁ ላዩ ላይ ማለት ነው። እንደዚህ ትንሽ ያስቸግራል እቃው ስላልተመቸኝ ነው እንጂ ሰፋ ያለ እቃ ላይ እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። ያው 2 ሰዓት የምናስቀምጠው በደንብ አድርጎ ውሃውና እነዚህ ውስጥ የከተትኳቸው ነገሮች በደንብ አድርገው እርስ እንዲዋሃዱ ነው ማለት ነው። ጅንጅብል እኔ እንዲፈቅፍቄ ነው የተጠቀምኩት። እናንተ ግን slice አድርጋችሁ መጠቀም ትችላላችሁ። እኔ በደንብ ስለፈለግኩት ነው የጅንጅብሉን taste፣ ለዛ ነው እንደዚህ የተጠቀምኩት። በጣም ምርጥ ጣዕም ነው ያለው ውሃው ራሱ። በኋላ ሲረጋ ራሱ ዝቅ ስለሚል ሁሉ ነገር ንጹህ የሆነ ውሃ በኋላ ታገኛላችሁ ሲጠል ማለት ነው። በዚህ አይነት መንገድ ከተጠቀምን በኋላ እንግዲህ ይህንን ለ2 ሰዓት ፍሪጅ ውስጥ እናስቀምጧለን ወይ ውጭ እናስቀምጠዋለን፣ ቀዝቃዛ ውሃ ከሆነ ማለት ነው። እሺ፣ እንደዚህ አድርጌ አስቀምጬው ለ2 ሰዓት ያህል በዚህ አይነት መንገድ ጠሎ እንደምታዩት ጠሏል። ቀዳውና የተወሰነውን ቀምሰዋለሁ ማለት ነው። እንግዲህ እናንተም በቤታችሁ እንደዚህ አይነት በመስራት እንድትጠቀሙና ለውጡን ደግሞ comment እንድትሰጡኝ እፈልጋለሁ። ስለተከታተላችሁኝ አመሰግናለሁን። በሚቀጥለው ቪዲዮ እስከምንገናኝ መልካም ቀን፣ bye።